እንዳላመሰግን አንተን እንዳላወድስ አፌ ታስሯልና ድንግል ማርያም ትፍታለኝ አለ። የእመቤቴን ታቦት ይዘው ገብተዋልና እኮ ነው። ታቦተ ማርያም ድንግል ዘአንበርከ በውሳጢታ የሚል አለ መልካቸው ላይ። አባታችን ተክለ ሃይማኖት ከጸሎታቸው ሁሉ በኋላ ደብረ ሊባኖስ ሲገቡ እመቤቴን ይዘው ነው የገቡት። አላሳፈረቻቸውም። ድንግልን የያዘ አያፍርም። አሁን እኛ እሷንም እንይዛለን፣ ተክልዬንም እንይዛለን። ኢትዮጵያዊ ሱራፌል ወደ እኛ ከመጣ ጻሊለ ለቅድስት ካል አንሻገርም? እንሻገራለን፣ እንሻገራለን። በእምነት እንሻገር፣ ንስሐ እንግባ፣ ለብሳችን ይንጻ። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የአዲስ ኪዳኑን የምስራች አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አንደበት ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦና ይሁነን። የተከበራችሁ አባቶች፣ ካህናት፣ መነኮሳት፣ ሊቃውንተ ቤተክርስቲያን፣ መምህራነ ወንጌል፣ ሰባኪያን፣ ወንድሞች ዲያቆናት፣ የካቴድራሉ የሰንበት ትምህርት ቤት አባላት፣ ታዳጊ ወንድሞችና እህቶቻችን፣ ከምንም በላይ አጽናኝ የሆነውን የእግዚአብሔርን ድምፅ ለመስማት እዚህ በመቅደሱ የተገኛችሁ ምዕመናን ወምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን አመሻችሁ? እንደምን ቆያችሁ? ለባህሪው ሽረት ለመንግስቱ ምልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት፣ ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለሙ የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ከሱራፌልም አንዱ በእጁ ፍም በጉጠት ፍም ይዞ ወደ እኔ እየበረረ መጣ። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 6። የእግዚአብሔር ፈቃዱ ሆኖ በጉባኤ ቃለ ዓዋዲ 32ኛ ሳምንት ደርሰናል። እግዚአብሔር አንድም ቀን አላሳፈረንም። እንደምታዩት ደግሞ ዛሬ ሰገነቱ ከፍ ብሏል። ወንጌል በቦሌ ደብረ ሳሌም መድኃኔ ዓለም ካቴድራል ከፍ ብላ ለዓለም ሁሉ ትታያለች። ክብርና ምስጋና ለአምላካችን ይሁን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለወንጌል ያላትን ክብር ገና እያስዋበች ትገልጣለች። ይህንን ያደረገ ማን ነው? እግዚአብሔር ነው። ጉባኤያችን ማን ነው? ንገሩኝ፣ ማን ነው ጉባኤያችን? ቃለ ዓዋዲ። ቃለ ዓዋዲ ዘይሰብክ። ምነው ዝም አላችሁ? ቃለ ዓዋዲ አይሰማም። ቃለ ዓዋዲ ብርዱ ነው ድምጻችሁን የቀነሰው። በጣም ጩኹና በሉ። ቃለ ዓዋዲ ግሩም ነው። ቃለ ዓዋዲ ዘይሰብክ በቦሌ። ቃለ ዓዋዲ መጥምቀ መለኮት ወንጌል ይዞ እሱ ሊልቅ እኔ ላንስ ይገባል ብሎ ክርስቶስን የሚገልጥ ወንጌል ዮሐንስ እየሰበከልን ነው። ስሙ ለዘላለም የተመሰገነ ይሁን። ካህን፣ መጥምቅ፣ ሰማዕት፣ ሐዋርያ፣ ይህንን ሁሉ ክብር ያለው ነቢይ እምትውልደ አንስት አልቦ ዘየዐብዮ የተባለለት ከሴቶች ከተወለዱት የሚተካከለው የሌለ የክርስቶስን ወንጌል መንገድ ጠራጊ ነኝ ያለ የእናቱን ድምፅ ሰምቶ በማኅፀን የዘለለ የድንግልን አማላጅነት የመሰከረ ወንጌል የነገረን ዮሐንስ ይኸው 32ኛ ሳምንቱን ይዟል። በስሙ ቃለ ዓዋዲ መስርተንለት። አሁን ይኸው ተመልከቱ እንግዲህ ሰገነት ለወንጌል ተሰርቷል። ታቦተ ሕጉ ወጥቶ ከፍ ብሎ ለሕዝቡ ይታያል። ማንም የእግዚአብሔርን ታቦት እንዳይከልለው ራሱ መጥምቀ መለኮት ዮሐንስ ክርስቶስ በማንም እንዳይከለል የኔ ይበቃል የእርሱ ይገለጥ ብሎ የነገረን አማላጃችን አባታችን ዮሐንስ ይኸው ከፍ አድርጎናል። ደስ ይበላችሁ። አሁንም መድኃኔዓለም ከፍ ከፍ ይበለልን። የመጥምቀ መለኮት ቅዱስ ዮሐንስ አምላክ ያከበረው ታላቅ ነቢይ ሰማዕት ካህን መጥምቅ ከፍ ከፍ ይበልልን። ሁሉ ጊዜ ከፍ ከፍ ይበልልን። እልል ብላችሁ እግዚአብሔርን አመስግኑ። ስለዚህ ለዚህ ነው ይሄ ጉባኤ እንደሚያድግ እርግጠኛ ስለሆነም ነው በዮሐንስ ስም የሰየምነው። ያድግልናል። ከዚህ ጋር አያይዘን ከነገ ጀምሮ ጉባኤ እንጀምራለን። በተለይ ዓርብ፣ ቅዳሜና እሁድ ለ3 ቀናት ትልቅ አብይ ጉባኤ ይከናወናል። የመድኃኔ ዓለምን ዓመታዊ ክብረ በዓል ምክንያት በማድረግ። ስለዚህ አትፍሩ፣ አይዟችሁ፣ አትነሱ። እግዚአብሔር በቤቱ ያብዛልን። ነገም እንደዚሁ ሞንታርቦ አውጥተው የዕለቱ ተረኞች እንዲያስተምሩ እናደርጋለን። ከነገ ወዲያ ጀምሮ ደግሞ ሞንታርቦች በጣም ጨምረን sound system አስፋፍተን ከተቻለ እንደውም በልዩ ውበት በዚህ ላይ ጨምረን ልዩ የሆነ የመድረኩን አጀማመሩን አይታችሁታል። ወጣቶቹ እንዴት እንዳሳመሩት አይታችኋል። አይደለም እንዴ? ዛሬ ይህን መድረክ ለመስራት ከግማሽ ቀን በላይ ስንሸከም ነው። ይገርማችኋል። አሁን ቆመን እናገለግላችኋለን ብለን አላሰብንም ነበር። ግን ራሱ መድኃኔዓለም የቦሌው ብርሃን ለአካባቢ ሁሉ የሚያበራው ፀሐይ መድኃኔዓለም አጠንክሮን እዚሁ ውለን ይኸው አብረናችኋለን። ክብርና ምስጋና ለአምላካችን ይሁን። ስለዚህ ትመጣላችሁ አይደል? ትመጣላችሁ። በምንድን ነው የምትገልጡት የዚህን ጉባኤ ውበት? ጉባኤ እናከናውናለን፣ ምህላ እናደርጋለን። የመጣውን ሁሉ መድኃኔዓለም ይመልስልን፣ እሳቱን ይመልስልን፣ መዓቱን ይመልስልን፣ ፍርሃቱን ያርቅልን፣ ጦርነቱን ያጥፋልን፣ ፍቅር ያዝንብልን። ስለ ፍቅር ብቻ እንጸልያለን። ስለ ሰላም ብቻ እንጸልያለን። ስለ ሰላም ብቻ ምህላ እናደርጋለን። ስለ ሰላም ብቻ ወደ እግዚአብሔር እንጮኻለን። አንተ ኤል ካጠፋንም በአንተ በትር ቅጣን፣ ለሚሳለቁብን አሳልፈህ አትስጠን፣ ቤተክርስቲያናችንን ጠብቅልን፣ ሀገራችንን ሰላም አድርግልን ብለን አብረን ጉባኤ እንሰራለን፣ እንጸልያለን። የፍርሃታችን ሁሉ መወገጃችን ማን ነው? ፍርሃታችንን ያርቅልን ማን ነው? ክብራችንን የሚመልስልን ማን ነው? ጤና የሚሰጥ ማን ነው? ሰላም የሚሰጥ ማን ነው? ሰላምየ አኀድግ ለክሙ ወሰላመ ዚአየ እሁበክሙ። ሰላሜን እተውላችኋለሁ፣ እኔ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ይላል አኮ ዘይሁብ ዓለም፣ ዓለም እንደሚሰጥ አይነት ሰላም አይደለም የምሰጠው። እኔ የምሰጠው ሰላም በቀን በሌሊት በብዙ ሽብር ውስጥ እንኳ ብንሆን በሰላም እንተኛለን። ማን ካለ ከኛ ጋር? በሰላም ውእቱ እሰክብ ወእነውም እስመ አንተ እግዚኦ በተስፋ ባሕቲትከ አኅደርከኒ። የትም ብንሄድ ሁከት ውስጣችን ካለ ከምንም አናመልጥም። ወደ እግዚአብሔር ጉያ ከገባን ግን በኃይለኛው ፍርሃት መካከል በድፍረት እንኖራለን። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። ይሄ ያጽናናናል። እኛ በሞት ውስጥ እንኳ ብንሄድ እሱ ከእኛ ጋር ነውና ክፉን ንገሩኝ እንጂ አንፈራም። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። እንግዲህ ለ25 ወይንም ለ30 ደቂቃ ወቅቱንና ጊዜውን በማማከር በጊዜ ልንሸኛችሁ ጥቂት ከወንጌል እንማራለን። ከሱራፌልም በሉ እስኪ፣ ከሱራፌልም በሉ አንዱ ፍም ይዞ ወደ እኔ እየበረረ መጣ። የእግዚአብሔር መልአክ በሉ እስኪ ወደ እኔ እየበረረ መጣ። እግዚአብሔር የምሕረት መላእክቱን ወደ እኛ ይላክልን። ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን ረዥምና ከፍ ያለ ዙፋን ላይ ተቀምጦ አየሁት አለ ኢሳይያስ። ዖዝያን የሚባል አንድ ንጉሥ ነበረ። ይሄ ንጉሥ ማን የሚባል ንጉሥ ነበር አልኳችሁ? ዖዝያን የሚባል ንጉሥ ነበረ። ይሄ ንጉሥ ድሃ ተበደለ፣ ፍርድ ተጓደለ ተብሎ በሱ ዘመን ይሄ ሁሉ ነገር ሲከናወን ኢሳይያስ እያየ ዝም ብሎ ነበር። ንጉሡ ድሃ ሲበድል፣ ፍርድ ሲያጓድል፣ ስህተት ሲሰራ ተው ማለት ሲገባው የእግዚአብሔር ነቢይ ዝም አለ። ሰው የተላከበትን ዓላማ ካልፈጸመ መቀሰፉ አይቀርም። እውነት በውስጣችን ኖራ ተመሳስለን ለመኖር የውሸት ሐዋርያት ከሆንን እንወድቃለን። እውነተኞች ከሆንን ግን ብንወድቅ እንኳን እንነሳለን። የሚያነሳን ማን ስለሆነ? ዳዊት እግዚአብሔር ያነሥኦሙ ለእለ ወድቁ ይላል። የወደቁትን እግዚአብሔር ያነሳል። ላይጥል የሚያነሳ እግዚአብሔር ብቻ ነው። ላይተው የሚጠብቅ እግዚአብሔር ብቻ ነው። አትፍሩ። ጠባቂያችን አይተኛም። ይተኛል እንዴ? አይተኛም። እግዚአብሔር ጠባቂያችን ነው። ዳዊት መዝሙረኛው ቅድም ወንድማችን የዘመረልን የዳዊት መዝሙር ነው። ኢይዴቅስ ዘየዐቅበከ ናሁ ኢይዴቅስ ወኢይነውም ዘየዐቅቦ ለእስራኤል ይላል። እስራኤል ማለት የእግዚአብሔር ሀገር፣ የእግዚአብሔር ሕዝብ ነው። ተዋሕዶን የሚጠብቅ አይተኛም፣ አያንቀላፋም። ክብርና ምስጋና ለስሙ ይሁን። አይተኛም የሚጠብቀኝ። የእግዚአብሔር ሰው ያዕቆብ ከወንድሙ ከኤሳው ሸሽቶ ብቻውን ሄደ። አቅጣጫ የሚጠቁም ምልክት የለ፣ ካርታ የለ፣ መንገድ የለ፣ ምን የለ። ጫካ ጫካውን እየሄደ መሸበት። በፍኖተ ሎዛ ድንጋይ ተንተርሶ ተኛ። የሚጠብቀኝ እግዚአብሔር ከኔ ጋር አለ አለ። በቃ ምንም ቢመጣ ምንም ማምለጥ አልችልም። ማን ካልጠበቀኝ? እግዚአብሔር። እህል ፊት ለፊታቸው ተትረፍርፎ መብላት የማይችሉ ሰዎች አሉ። ያለ እግዚአብሔር ፈቃድ የበላ ደስ ብሎትም ተድላን የቀመሰ ማን ነው ይላል መጽሐፍ። እግዚአብሔር ነው መመኪያ፣ ኃይል እግዚአብሔር ነው። ክብራችን እግዚአብሔር ነው። ሞገሳችን እግዚአብሔር ነው። ጠባቂያችን እግዚአብሔር ነው። ሰላማችን እግዚአብሔር ነው። እሱ ከኛ ጋር ካለ ማን ይቃወመናል? ንገሩኝ፣ ማን ይቃወመናል? ማንም። ስለዚህ በእግዚአብሔር ታመኑ። ይሄይስ ተአምኖ በእግዚአብሔር ነው እምተአምኖ በእጓለ እመሕያው። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በሚጠብቀን በእግዚአብሔር፣ ኃይል በሆነ በእግዚአብሔር መታመን ይሻላል። እግዚአብሔር ሲጠብቅ በደንብ ይጠብቃል። እግዚአብሔር ሲጠብቀን ኮሽታ አይደርስብንም። ጨለማ ውስጥ ድምፀ አራዊቱን ግርማ ሌሊቱን ሳይፈራ ተኛ። ሌሊቱን ሙሉ እግዚአብሔር በላይዋ ላይ የተቀመጠባት ሰማይ የምትነካ መሰላል አየ። መላእክት እየወጡና እየወረዱ የሰማይ ማህሌት እያየ አደረ። ክብርና ምስጋና ለአምላካችን ይሁን። የሚጠብቀኝ ምን አይልም ማለት ዳዊት አይተኛም። እኛም የዘመርነው ይሄን ነው። አይተኛም እግዚአብሔር ጠባቂያችን፣ እሱ ይጠብቀናል። በየትኛውም መንገድ ውስጥ እግዚአብሔር ከኛ ጋር ካለ ማንም አይቃወመንም። እውነት ይዘን እንጓዝ። እግዚአብሔር ጠባቂ ነው እንበል። ማንም ስለሌለ ያዕቆብ ግን ተኛው እፍ ብሎ በሰላም ተሰክቦ ነው ይሄ ነው። በሰላም ተኛ። እግዚአብሔር ካለ ማን ያስፈራኛል? ማንም። አሁን እግዚአብሔር ከኔ ጋር አለ የሚል ጥርጣሬ አለ ይሆን የለም ይሆን የሚል ጥርጣሬ ስላለ ነው እኮ በፍርሃት የምንሸበተው። ፈርተን የምናመልጠው ነገር የለም። ደፍረንም የምናልፈው ነገር የለም። ለማለፍም ለማምለጥም ማን ያስፈልጋል? እግዚአብሔር። አያችሁ፣ የጥብዓታችን ኃይል እግዚአብሔር መሆን አለበት። የማለፊያ የማሸነፊያ ግርማ ሞገሳችን የእግዚአብሔር ክንድ መሆን አለ። ክንዱ ካለ እንሻገራለን። ባህር እንደ ግድግዳ ቆሞ የተሻገረ ሕዝብ አለ መጽሐፍ ቅዱስ ውስጥ። ሁሌ የሚተረክ ታሪክ ነው። ምንም በሌለበት እግዚአብሔር ምሽግ ነው። ምንም የምናስተውል እኛ ግራና ቀኝ የምናይ እኛማ እግዚአብሔር ካስተውሎታችን ጋር መውጫውን ያዘጋጅልናል። ስለዚህ እውነትን ያዙ። ኢሳይያስ እግዚአብሔርን ነቢይ አድርጎ ሲመርጠው እሺ ብሎ ከተነሳ በኋላ በመጨረሻ አንድ ንጉሥ ግፍ ሲሰራ ሲያይ ዝም አለ። በለምጽ ተመታ። ከዓለም ጋር ለመመሳሰል ስንቴ ለምጽ መጥቶናል። ለምጽ ያለበት ሰው ይሽሽ፣ ይገለል፣ ከሕዝብ ይራቅ፣ ብቻውን ይቀመጥ፣ ከንፈሩን ይሸፍን፣ ርኩስ ነኝ ርኩስ ነኝ ይበል፣ ወገቡን አይታጠቅ ይላል እኮ መጽሐፍ። የተገለለ የወጣ ይሁን፣ መቅሰፍት ነው ለምጽ፣ ተቀስፏል። ዛሬ በስጋችን ላይ አይታይ እንጂ ሕሊናችንን ያደማ፣ ልባችንን ያቆሰለ፣ ጸሎታችን እንዳይሰማ የከለከለ፣ ጥሩ ዜና እንኳን እንዳንሰማ ጆሮአችንን ያቆሸሸ ለምጽ እኛ ላይ አለብን። የጎጠኝነት ለምጽ፣ የዘረኝነት ለምጽ፣ የክፋት ለምጽ፣ የአድመኝነት ለምጽ፣ የስግብግብነት ለምጽ በልተን ለማደር የሰው ነፍስ የምናጠፋ ስንቶች ነን? ሌሊቱ ምን አይነት እንደሆነ ሳናውቅ የምንኖር ይመስል ግፍ የምንሰራ ስንቶች ነን? እግዚአብሔር ይህንን ለምጽ ከኛ ላይ ያስወግድልን። ያለማመን ለምጽ። ክርስቲያን በእግዚአብሔር ሲታመን ሙሉ ነው። ክርስቲያን ከተጠመቀ በኋላ ሰማያዊ ነው። የምድር ዘራት ጎትቶ እግዚአብሔር ከዚህ ይሰውረን። ጎጠኞች፣ ዘረኞች ይላል መጽሐፍ፣ የእግዚአብሔር መንግሥት አይወርሱም፣ አይወርሱም። በቃ ዘረኞች። አሁን ሀገሪቱን እያወካት ያለው ጦርነቱና እልቂቱ ምንድን ነው ምክንያቱ? ዘረኝነት ብቻ፣ ጎጠኝነት፣ የስልጣን መስገብገብ። ሌላ ምን አለ? ሕፃናት እያለቁ፣ ብዙ እናቶች ወድቀው በየቦታው ዳቦ ዳቦ እንጀራ እያሉ ሰውነታቸው ደርቆ ወድቆ የምናየው፣ በየቦታው እሳት ሲነድ የምናየው ሰው ራሱን ከመውደዱ የተነሳ ግፍ ነው። እግዚአብሔር ይህንን እሳት ያጥፋልን። እውነትን ብንከተል በፍቅር እንኖር ነበረ። ጠፋ። ዳኛው እግዚአብሔር ለሀገራችን ለኢትዮጵያ ይድረስላት። አሁን ፍርሃትና ሽብር ውስጥ ነው ያለነው ብዙዎቻችን። እግዚአብሔር ግን እኔ ካንተ ጋር ነኝ ይላል። ኢሳይያስ 43 ላይ አትፍራ፣ በስምህ ጠርቼሃለሁ፣ የተቤዠህ እግዚአብሔር ካንተ ጋር ነው፣ አትፍራ፣ አትፍሪ፣ የተቤዠሽ እግዚአብሔር ከአንቺ ጋር ነው። በእሳት ውስጥ ብታልፍ ነበልባሉ አያቃጥልህም። ውሃ ውስጥ ብትገባ ከአንተ ጋር ነኝ። ከዮናስ ጋር በዓሣ ሆድ የኖረ የቆየ እግዚአብሔር 3 ቀንና 3 ሌሊት፣ ከዳንኤል ጋር በአናብስት ጉድጓድ የተጣለ እግዚአብሔር፣ ከዮሴፍ ጋር በእስር ቤት የቆየ እግዚአብሔር፣ ከሰለስቱ ደቂቅ ከቂርቆስና ኢየሉጣ ጋር የፈላ ጋን ውስጥ የወደቀ እግዚአብሔር ሁሉን አቀዘቀዘ እንጂ ማን ይችለዋል? የሚሳነው እኮ የለም። የኛ አምላክ ማብረር ይችላል እሳቱ። አሁን እንደ ድፎ ዳቦ ከላይ እሳት ከታች እሳት ሆኖ በፍርሃትና በሽብር በስለናል። እኛ ከማረራችን በፊት ማን ይድረስልን? እግዚአብሔር። እሳት ማጥፋት የሚችል እግዚአብሔር። የትም ግቡ እግዚአብሔር ማሳለፍ ይችላል። ዳዊት አንድ ቀን ምን አለ? በእሳትና በውሃ መሃል እኮ አሳልፈኸኛል ይለዋል እኮ እግዚአብሔር። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። በእሳትና በውሃ፣ በሚበርድ እሳትና በሚበርድ ውሃና በሚፋጅ እሳት መካከል። አያችሁ ምን ያህል ሁለቱ የሚፈጥረው ተቃራኒው ምት ደግሞ ምን ያህል እንደሚያም ታውቃላችሁ። ከአደገኛ ሙቀት ወደ አደገኛ ቀዝቃዛ የገባ ሰው በሕይወት አይኖርም። አይደለም? ተመልከቱ። በእሳትና በውሃ መካከል፣ በጣም እጅግ በሚበርድና እጅግ በሚያቃጥል መካከል አሳለፍከን አለ። ያሳልፈናል። ይህንንም እኮ መከራ ብዙ ያሳየናል እግዚአብሔር ከታመንበት፣ ብዙ ይረዳናል እግዚአብሔር ካመንበት። አያችሁ፣ እግዚአብሔር በስንጥቅ ዓለት ውስጥ ማሳለፍ ይችላል። በወጀብና በአውሎ መካከል መንገድ አለው። ብዙ ጊዜ እግዚአብሔር ከመከራ ሲያወጣ በመጻሕፍት አይተናል፣ ተረድተናል። የመጻሕፍት ትርጉማቸው፣ የመጻሕፍት ትረካቸው እግዚአብሔር የማይቻለውን እንደሚችል ነው የምናየውም። ይሄንን እኮ ሐኪም ትሞታለህ ተብሎ የፈረመለት ሰው አይደለም። በተክለ ሃይማኖት ጸበል ድነሃል ተብሎ ሕይወት የሚጨመርለት እዚህ ቤት ነው ሁሉ መድኃኒት ያለው። ለምን ትፈራለህ? እግዚአብሔር ከእኛ ጋር አለ። እውነትን ከያዝን እንሻገራለን። እውነት ደግሞ እግዚአብሔር ነው። እግዚአብሔርን የያዘ አይሻገርም? ይሻገራል። በቃ ለዕለት ጉርስ ብላችሁ ማዕተባችሁን አትሽጡ፣ ክብራችሁን አታዋርዱ። ከእግዚአብሔር ጋር ቁሙ፣ ከጸሎት ጋር ከአንድነት ጋር ቁሙ። በምንም አይነት መልኩ ክፋትና ዘረኝነት፣ ምቀኝነትና መተት፣ ሟርትና አድመኝነት እግዚአብሔር ከኛ ጋር ይርቅልን። ያኔ ምሉዓን እንሆናለን። የክርስቲያን ምልአቱ መንፈሳዊነቱ ነው። በመንፈሳዊነት ከሚታየው ጀርባ እናያለን። ክርስቲያን ተፈጥሮን ማዘዝ ይችላል ከእግዚአብሔር ጋር ሲሆን። ቅድም መምህራችን አስተምረዋል። ነፋሳትና ባህር የሚታዘዙለት ማን ነው አሉ ሐዋርያት። እነሱ እኮ ቀጥሎ ጥላቸው መፈወስ ይጀምራል። አያችሁ፣ ከዛ በፊት እንዴ ከባድ ነው፣ ሊሆን የማይችል እንዴት አደረገ ብለዋል። ኋላ እኮ እነሱ በደመና መንኮራኩር መሄድ ይጀምራል። ጴጥሮስ ባህር ላይ መራመድ ጀምሮ ተጠራጥሮ ወድቆ ነበር። ከመንፈስ ቅዱስ ጸጋ በኋላ ግን በደመና መዞር ጀመረ። ክብርና ምስጋና ለአምላካችን ይሁን። የሚታይ ባህር ውሃ ተጨባጭ ነገር ነው፣ የሚነካ ነገር ነው። ምንም እንኳን ውሃ ቢሆን ውሃን እንደ አለት የሚራመድ እግዚአብሔር የሚራመድ ምልክት ሰጥቶት ተጠራጥሮ ወድቆ ነበር። አሁን ግን ደመና፣ ንፋስ፣ ጉም በእሱ ላይ ዝም ብሎ ሄደ፣ ተንሳፈፈ እንደ መልአክ። አያችሁ፣ እምነት ሲያድግም ይሆናል። ሰው በሃይማኖት ከፍ ሲል ተፈጥሮን ያዛል። ከወንጌል የወጣ ማንነት ያለው ሰው ገድልና ድርሳናትን ሲያነብ ይሄ ሊሆን አይችልም ይላል። ይሆናል። አቡነ አረጋዊ በዘንዶ ጀርባ ደብረ ዳሞ ተራራ ላይ ወጡ። እዛ ተራራ ላይ ሲወጡ እንደ ገመድ ሆነላቸው ሲባል ይሄኛው ዓለም ግሳንግሱ ዓለም አያምንም። ዮናስ በዓሣ አንበሪ ሆድ ውስጥስ እንዴት ቆየ? መጽሐፍ ቅዱስ ውስጥ ያለው ገድል ላይ ቢሆን እኮ ከባዱ ነገር እሱ ነው፣ ማንቀበለው። አያችሁ፣ ለሰው የማይቻል ለማን ይቻላል? ለእግዚአብሔር ይቻላል። የሚችለውን እግዚአብሔር ይዛችሁ ይህንን ዘመን ችዬ አላልፈውም አትበሉ፣ ታልፋላችሁ። እሳት የሚያጠፋውን እግዚአብሔር፣ የሚፋጅ እሳት እግዚአብሔርን ይዘን ይህንን እሳት እንዴት ታልፋላችሁ? ትኩሳቱ ይበርዳል፣ እሳቱ ይጠፋል። እመኑኝ። በተራራ ላይ ያለን ሁሉ ምሽጋችን እግዚአብሔር ነው። መጠበቂያችን ድንግል ማርያም ናት። የጸሎት አጥሮቻችን እና አቡነ ተክለ ሃይማኖት ናቸው። ተፈጥሮ የሚያዙ አባቶች። ምድርና ሞላዋ የእግዚአብሔር ናት። ለእግዚአብሔር ምድር መላ ዓለምን የኩሎ የነቡስት ምድርና ሞላዋ የእግዚአብሔር ናት። ዓለምና በውስጡ ያለው ሁሉ የእግዚአብሔር ነው። ሁሉን እግዚአብሔር ለራሱ ፈጠረ ይላል መጽሐፍ። ሁሉም ይሰማዋል እግዚአብሔር። ከዚያ በኋላ የእግዚአብሔር ሰው ስንሆን ደግሞ ተፈጥሮ ይሰማናል። አቡነ ተክለ ሃይማኖት ጻድቁ አባታችን እረኛ ሆነው አንድ ቤት እንደ ተራ ባለሟል ገብተው ነበር። ታሪካቸው ሲነግረን የገቡበት ቦታ የሕዝቡ ከብት ሁሉ በረሃብ ያልቅ ነበር፣ ሳር የለም ነበር። ለእሳቸው ግን ሳር ነበር። ምድር ትሰማቸዋለች። ያማትቡና ምድርን ሳር አብቅዪ ሲሏት ታበቅላለች። ትሰማቸዋለች። ጻድቁ አባታችን መሬቷ ትሰማቸዋለች። በመስቀላቸው ባርክ እንዲሁ አልዘመርንም። ቅድም የዘመርነው መዝሙር አስባችሁታል? ኢትዮጵያን አረሳት አለ ዘማሪ። በዕርፈ መስቀል፣ በዚህ በያዘው በዕርፈ መስቀል ኢትዮጵያን አርሷታል። እየባረከ የረገጠው የባረከው ድውያን የሚፈውስ ይሆን ነበር። ደረቁ መሬት ሳር ያበቅል ነበር ለከብቶች፣ ውሃ ያፈልቅ ነበር። የተክለ ሃይማኖት መስቀል መሬት ሆይ ውሃ ስጪ ይላታል። ከላይ መዝነብ ያቆም እንኳን ከምድር ውጪ ሲላት በግብፅ ሰምታ ውሃ ለተገኘ ትሰጣቸዋለች። የእኛ አባት አቡነ ተክለ ሃይማኖት ተፈጥሮ ኢትዮጵያዊ ሱራፊ ተክለ ሃይማኖት እየበረረ ይምጣላት ለኢትዮጵያ። በፍም በጉጠት ይዞ ለምጼን ሊፈውሰኝ እየበረረ መጣ አለ ኢሳይያስ። ኧረ ለለምጻሟ ኢትዮጵያ ኢትዮጵያዊ ሱራፊ አባ ተክለ ሃይማኖት ይምጣላት። ለምጿን ሊፈወስ በክህነቱ በሰማያዊ የክህነት ክብሩ በያዘው ዕርፈ መስቀል ኢትዮጵያን ያለምልምልን አባ ተክለ ሃይማኖት ጻድቅ አባት። ሲያማትቡ ይበቅል ነበር ሳሩ። የሌላው ከብት ደርቆ ሲወድቅ የእሳቸው ግን ይፋፋ ነበር። ሰውየው ግራ ገባው። እንዴት አይነት እረኛ ነው ያገኘሁት ይላል። አንድ ቀን ዞር ብሎ ሲመለከት አባ ተክለ ሃይማኖት ዳዊታቸውን እየደገሙ ከብቶቹ ሳር ይግጣሉ። ምን አድርገው ነው? አማትበው ሳር አብቅለዋል። ከዚያ በኋላ አማትበው ውሃ ጠጥተው ይገባሉ። ኧረ አባቴ አንተማ የኔን ከብት አትጠብቅም የኔን እሱ ነው የምትጠብቀው ብሎ ሲጭንላቸው ቅዱሳን መሞገስ አይወዱም፣ ጥለው መንነው ጠፉ። ስማቸው ለዘላለም የተመሰገነ ይሁን። የጻድቁ መሬት፣ ጻድቁ የረገጡት መሬት በረከት። አያችሁ፣ 60 አናብስትና 60 አናብርት አቡነ ገብረ መንፈስ ቅዱስን ሲከተሉ አንድም ቀን በልተው አያውቁም። የአራዊት ቀለብ የሆነ የእግራቸው ትቢያ ነው። አየህ፣ ከቅዱሳን ጋር ስትሆን ተፈጥሮ በረከት ይሆናል። ተፈጥሮ ኃይል ይሆናል። ተፈጥሮ ሕይወት ይሆናል። ተፈጥሮ ምግብ ይሆናል። ምንም አይቸግረንም። አማትበን ማቆም እንችላለን። አባ ተክለ ሃይማኖት አንዴ ቢያማትብ ጦርነቱ ይቆማል። ሞፈርና ቀንበር ይሆናል ጠመንጃውና ላውንቸሩ። ለምለም ሳር ይሆናል የጥይቱ ብዛት። ሕፃናት የሚቦርቁባት ምድር ትመለሳለች። ዋናው የእኛ ለምጽ እንዲፈወስ ወደ እግዚአብሔር እንጩህ። ኢሳይያስ ይህንን ፊት ስላልተናገረ በለምጽ ተመታ። አሁን ያለው እውቀት በለምጽ መመታታችን ነው። አየህ፣ ከዚያ በኋላ በለምጽ የተመታው የእግዚአብሔር ነቢይ ዖዝያን የለምጹ ምክንያት ሆኗልና የለምጹን ምክንያት እግዚአብሔር በሞት ከወሰደው በኋላ ለኢሳይያስ ተገለጠለት ከነ ለምጹ። ኧረ እግዚአብሔር ለእኛ ይገለጥልን። እግዚአብሔር ማየት ትፈልጋላችሁ? ንገሩኝ እስቲ። በምን አይን፣ በምን አይን ይታያል እግዚአብሔር? አፋችንን ሞልተን ማየት እንፈልጋለን አለ። በምን አይናችን? ለምጻሞች አይደለንም፣ ዘረኞች አይደለንም፣ አድርባዮች አይደለንም፣ ቀማኝነት የለብንም፣ አመንዝራነት ንጹህ ነን፣ ክፋት የለም ልባችን፣ ቂም በቀል የለብንም። እንዴት እግዚአብሔር በዚህ ልብ ይታያል? እግዚአብሔር ልባችንን ያጥራው መጀመሪያ። ስጡት ልባችሁን፣ ከዛ ታዩታላችሁ። እግዚአብሔር በዓይነ ሥጋ አይታይም፣ በዓይነ ልብ ግን ይታያል። አሁን ከዚህ በላይ እግዚአብሔር ሕልውና አለ። በዚህ አስፈሪ ሁኔታ እንኳን ወንጌል እየሰማን ነው። ማን ስላለ ከኛ ጋር? ስሙ የተመሰገነ ይሁን። እሱ ስላለ እቺ ሌሊት ተመልሳ አትመጣም። ግን በዚች ሌሊት ውስጥ እኛ የተክለ ሃይማኖት አምላክ እግዚአብሔርን በመድኃኔዓለም ፊት ቁጭ ብለን እየሰማነው ነው። ከዚህ በላይ በረከት የለም። ዋጋ ስጡት ለዚህ ቀን። ዛሬ እግዚአብሔር ከለምጼ ፈውሰኝ እንበል። ዛሬ ንስሐ እንግባ። በጣም እየመሸ ነው ቀኑ። በጣም እየጨለመ ነው የሕይወት ጉዞ። እግዚአብሔርን ስናገኘው ግን ይደምቃል። ንስሐ ስንገባ ይደምቃል። ስንታጠብ ይጠራል። ተሐጽበኒ እምበረድ ወእጸዓዱ ትነዝኀኒ እምአሕዛብ ወነጽሕ። በሂሶጵ እርጨኝ እነጻማለሁ። እጠበኝ ከበረዶም ይልቅ ነጭ እሆናለሁ። በጣም ያደፈው ሰው ስታጥበኝ እጠራለሁ አለ። እጁ በደም የተጨማለቀ ሰው ነበረ ዳዊት። ስታጥበኝ እጠራለሁ አለ። ታጥቦ ጠራና በንጽህና ከአባቶቹ ጋር አንቀላፋ። ስሙ ልበ አምላክ ተባለለት። ክብርና ምስጋና ለአምላካችን ይሁን። ይህን የሚሰራ አምላክ ባረከው ታላቁን አባታችንን ዳዊትን። ዛሬም የዳዊት አምላክ እግዚአብሔር ሆይ እኔንም እጠበኝ በሉት። እግዚአብሔርን አየሁት አለ። እግዚአብሔርን አየሁት፣ ረጅምና ከፍ ያለ ዙፋን ላይ ተቀምጦ ነበር። ሱራፌል በሱ ላይ ቆመው ነበር። ለእያንዳንዱም ሱራፊ ስድስት ክንፍ ነበረው። በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን ሸፍነው ነበር ሱራፌል። በሁለት ክንፋቸው እየበረሩ ከአጽናፈ ዓለም እስከ አጽናፈ ዓለም ክብሩን ያስተጋባሉ፣ እየዞሩ ይመሰክራሉ። በሰማይ ያለውን ምስክርነት አቡነ ተክለ ሃይማኖት በምድር አድርገውታል። ኢትዮጵያን በወንጌል አረሳት። ቀላል አይምሰላችሁ። ከደብረ ሊባኖስ እቲሳ ተነስተው፣ ከእቲሳ ተነስተው ደብረ ሊባኖስ ከመመለሳቸው፣ እዚያች ገዳም ከመግባታቸው በፊት መላዋን ኢትዮጵያ ምስራቅ፣ ምዕራብ፣ ሰሜንና ደቡብን በወንጌል አርሰውታል። በዕርፈ መስቀሉ ወንጌል ተሸክሞ የሚዞር ሰው አስቡ። በ12ኛው መቶ ክፍለ ዘመን አንድ ሰው ባዶ እግሩን ጠፍር የለበሰ የታጠቀ ታላቅ ሐዋርያ የኬሻ ቆብ ጭንቅላቱ ላይ አድርጎ እግዚአብሔር በዙሪያው እየጠበቀ በመላእክት እየታጠረ በኪደተ እግሩ ኢትዮጵያን እየቀደሰ የዳሞት ተራራ ላይ ወላይታ ጫፍ ወጥቶ ኢትዮጵያን ሲባርክ ተክለ ሃይማኖት የሚል አባት ወንጌል ይዞ ዞሮ ምድሪቱን አለመለማት። ስሙ ለዘላለም የተመሰገነ ይሁን። እነዚህ ቦታዎች ዛሬ ምን ያህል ድውያን እንደሚፈውሱ አስቡት። አቹራ ተክለ ሃይማኖት፣ ዳሞት ተራራ ላይ ያለው ተክለ ሃይማኖት፣ አሁን እዛ ያለው የደቡብ ሕዝብ በዳሞታው ተክለ ሃይማኖት ስም ከማለ አይመለስም። ጻድቅ አባት የዋሁ ሕዝብ በየቀኑ ይታዩታል። ያን ሁሉ ዞረው ደግሞ ለነፍሴ ብለው 29 ዓመት ደብረ ሊባኖስ ደብረ ኤላን ላይ ጸለዩ። 7 ዓመት በአንድ እግራቸው ጦር ተክለው እንቅልፍ እንዳያጠቃቸው ቆሙ። አባ ብሾ የሚባል አባት አንገቱ ላይ ገመድ አስሮ ነበር የሚጸልየው በበረሃ። እኚህ አባ ተክለ ሃይማኖት በመንፈስ የተጠሙ ነበሩና የሚበልጠውን ከባድ አደረጉ። የእንጦንዮስን መንገድ የተከተሉ። ሰአል ለነ ተክለ ሃይማኖት አቡነ ምሉአ ሞገስ፣ ሞገስን የተሞላ ተክለ ሃይማኖት ለምንልን ለኢትዮጵያ የለምንልን አባታችን ተክለ ሃይማኖት። ኢትዮጵያዊ ሱራፊ እየበረረ መጣ። ሱራፌ ያለ ከሱራፌል አንዱ አሁንም በምድር ላይ ያለ መልአክ፣ ምድራዊ መልአክ በሰማይ ከሰባ አርባዕቱ ካህናተ ሰማይ ጋር ያጠነ ምድራዊ ሱራፊ ኢትዮጵያዊው አባት ተክልዬ ነው። ስማቸው ለዘላለም የተመሰገነ ይሁን። አቡነ ተክለ ሃይማኖት እየበረረ መጣ ሱራፊ አለ። ኧረ ተክለ ሃይማኖት ለኢትዮጵያ እየበረረ ይምጣላት። ምድሪቱን በወንጌል አንድ ያደረገ፣ ይሄ አገሬ ዘሬ ብሔሬ አላለም። ምስራቅና ምዕራብ ሰሜንና ደቡብን ሲዞር የረገጠው ሁሉ የተባረከ ነበር። የተክለ ሃይማኖት ታቦት የቆመበት ስፍራ ዛሬ ድውያን ይፈወሳሉ፣ አጋንንት ይጮኻሉ። ሂዱ ደብረ ሊባኖስ፣ አጥማቂ እኮ የለም። ካለብህ ችግር ገብተህ ድነህ ለፍልፈህ ትወጣለህ። ሰይጣኑ ገና ሲደርስ ስማቸው ባለበት ቦታ የፈለቀው ጸበል ጠብ ሲልበት ሰይጣኑ እየጮኸ ይለቃል። የእኛ አባት ተክለ ሃይማኖት እኚህ ናቸው። ታላቁ ብርሃን ተመልከቱ። አባትነት ነው። ተፈጥሮ የሚታዘዝላቸው ሰው ተፈጥሮን ያዛል ከእግዚአብሔር ጋር ሲሆን፣ እኛ የምናስበው ሕይወት ያላቸውና ሕይወት የሌላቸው ነገሮች ሳይንስ የነገረን ይሄ ነው። Living things and ንገሩ። Non living things። ሳይንሱ ነው ያለ። ሁሉም living things ነው በእግዚአብሔር። ሁሉ ሁሉ ይወጣል። ድንጋዮች ይሰማሉ። በሆሳዕና ሕፃናት ጡት የሚጠቡት አፍ አውጥተው ሲዘምሩ አስቁማቸው አሉት መድኃኔዓለምን። የሰው ነው የሚገርማችሁ፣ ድንጋይ እኮ ለእኔ ይዘምራል አለ። ድንጋዮቹ ሆሳዕና ሆሳዕና ብለው ምድርና ሰማዩን አናጉታ። ክብርና ምስጋና ለአምላካችን ይሁን። ተፈጥሮን ማዘዝ ይቻላል። ከማን ጋር ከሆነ? ኢያሱ ፀሐይን አንድ ጊዜ ጠብቂኝ ብሏት በገባዖን አዘዛት አይደል? ርስት ሲያካፍል አንዴ ቁሚ አላት። ፀሐይን አንዴ ቁሚ አላት። በቃ ይታዘዛል። አባ ገሪማ የሚባሉ ጻድቅ አባት እንጨቶችና ድንጋዮች 40 ክንድ እንዲርቁ አድርገዋል። ተመልከቱ፣ ቅድስና ማለት ይሄ ነው። በአንድ ቀን መስዋዕት፣ በአንድ ቀን ዘርተው፣ በአንድ ቀን አጭደው፣ በአንድ ቀን ወቅተው መስዋዕት አድርሰዋል። ተፈጥሮ ይታዘዛል። ምድር ላይ ዘሩ አብቅዪ አላት። እንዲታጨድ አዘዙ። እሳቸው ተፈጥሮን ማዘዝ ይችላሉ። ታጨደላቸው። ዛፍ ላይ የወቁት። ይሄንን ስጋና ደም አያውቀውም። መንፈስና እውነትን ከዚህ የበለጠ ይሰራል። አያችሁ፣ ሰው ከተፈጥሮ ሕግ በላይ ይሆናል። ከማን ጋር ሲሆን? ከእግዚአብሔር ጋር ሲሆን። ስለዚህ ከእግዚአብሔር ጋር መሆን የተፈጥሮን ማዘዝ እንችላለን። ለምንድን ነው የምትፈሩት? መጀመሪያ እኛ ንስሐ እንግባ። ከዚያ ኢሳይያስ ክብሩን አየው። አንዱ ለሌላው ቅዱስ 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 ሲል ነበር። የምስጋናው ኃይል፣ የምስጋናው ውበት፣ የምስጋናው ድምቀት የምድርን መሠረት አናውጠዋል። ያን ጊዜ ለምጻም እንደሆንኩ ትዝ አለኝ። እግዚአብሔርን ስታዩ ኃጢአታችሁ ትዝ ካላችሁ ቅድስና ነው። አባታችን ቅዱስ ጴጥሮስ መረቡን በዓሣ እግዚአብሔር ሞላለት። ተመልከቱ። ጀልባው ላይ ካስተማረለት በኋላ ወደ ጥልቁ ግባና ኦ ሊቅ ሰራሕነ ኵላ ሌሊተ፣ ሰራሕነ ኵላ ሌሊተ ወአልቦ ዘአኀዝነ ወአልቦ ዘረከብነ ወባሕቱ ለእመ አዘዝከነ ናወርድ መሳግሪነ። አንተ ካዘዝከን ይቻላል። ወባሕቱ ለእመ አዘዝከነ ናወርድ መሳግሪነ፣ አንተ ካዘዝከን መረቦቻችንን እንጥላለን አለው። ዓሣዎች የሚታዘዙለት ጌታ በባህር ውስጥ ሂዱ ሲላቸው ወደ መረቡ ገቡለት። መቼ ነው እኛ ወደ መረቡ የምንገባው? ጀልባው ሲሞላለት እግዚአብሔርን አየሁት ብሎ ደስ አላለው። ኅድገኒ እግዚኦ ወሑር እምኔየ፣ አቤቱ ተወኝ ከእኔ ራቅ፣ እስመ ብእሲ ኃጥእ አነ፣ እኔ ኃጢአተኛ ነኝ አለ። የባሕሩን ውስጥ ዓሣ ካየ የሆዴን ክፋት አይቶ ቢያጠፋኝስ ወዮልኝ። አጠገቤ ጋር ያለው ሁሉን ማድረግ የሚችል ከሃሊ የሆነ አምላክ ነው። ሂድልኝ፣ እኔ አልችልም፣ ደካማ ነኝ አለ። እስኪ አንዴ በቃ ባህታዊ መጥቶ የምትሞቱበትን ቀን እኔ እነግራችኋለሁ፣ ተሰለፉ ቢላችሁ ትሰለፋላችሁ? ንገሩኝ እስኪ። እውነቷን አውጣ፣ አትሰለፉ። ፍርሃት አይችልም። እግዚአብሔርን ማየት እንፈልጋለን አላችሁ። በምን አቅማችን? በረከቱን ይላክልን መድኃኔዓለም። ጥሩ ዓይን የለንም። የእውቀት ዓይን፣ የጥበብ ዓይን፣ የቅድስና ዓይን። ሀበነ እግዚኦ አዕይንተ አእምሮ ወተኪያከ ይርአያ ወአእዛኒነ ቃለ ዘባሕቲትከ ይስማዕ። አቤቱ የእውቀት ዓይናችንን ስጠን፣ ዓይኖቻችን አንተን ብቻ ያዩ ዘንድ፣ ጆሮዎቻችንም ያንተን ቃል ይሰሙ ዘንድ። አያችሁ፣ መጀመሪያ ዓይን ስጠኝ በሉት እግዚአብሔር። ለምጻችን ሲወገድ ዓይን ይሰጠናል። ወዮልኝ ለምጻም ነኝ፣ እግዚአብሔርን አይቻለሁና መጥፋቴ ነው ብዬ ጮኽኩ አለ። ከሱራፊም አንዱ እየበረረ መጣ። አሁን ብንጮህ ተክለ ሃይማኖት ምድራዊ ሱራፊ ወደኛ ይመጣል። አባታችን የኛ አባት የኢትዮጵያ ምድር ያበቀለችው ጻድቅ በተወለደ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ያለ ታላቁ አባት የሥላሴን ስም የጠራ የስሙ መነሻ መስቀል የሆነ አባታችን ስም ክቡር ስም ልዑል ይለዋል። መልኩን የደረሰው ሰው አያችሁ፣ የወንጌል መነሻ የመስቀል ቅርጽ ነው። አያችሁ እንዴ፣ ከመ እወድስከ መጠነ አውሥኦተ እክል ማእሰረ ልሳንየ ትፍታሕ ማርያም ድንግል ይላሉ። እንዳላመሰግን አንተን እንዳላወድስ አፌ ታስሯልና ድንግል ማርያም ትፍታልኝ አለ። የእመቤቴን ታቦት ይዘው ገብተዋልና እኮ ነው። ታቦተ ማርያም ድንግል ዘአንበርከ በውሳጢታ የሚል አለ መልካቸው ላይ። አባታችን ተክለ ሃይማኖት ከጸሎታቸው ሁሉ በኋላ ደብረ ሊባኖስ ሲገቡ እመቤቴን ይዘው ነው የገቡት። አላሳፈረቻቸውም። ድንግልን የያዘ አያፍርም። አሁን እኛ እሷንም እንይዛለን፣ ተክልዬንም እንይዛለን። ኢትዮጵያዊ ሱራፊ ወደ እኛ ከመጣ ሰአሊ ለነ ቅድስት ካል አንሻገርም? እንሻገራለን፣ እንሻገራለን። በእምነት እንሻገር። ንስሐ እንግባ፣ ለምጻችን ይንጻ። ወዮ ግን ፈራውን እግዚአብሔርን አየሁት አለ። መልአኩ እየበረረ መጣና ከመስዋዕቱ ላይ ፍሙን በጉጠት አምጥቶ ከንፈሬን ዳሰሰዋል። ውሸት የተናገርኩበትን ከንፈሬን፣ አድርባይ የሆንኩበት ከንፈሬን ሲዳሰስ እውነት ለመናገር ተዘጋጀው። ማንን ላክ? እኔ ላከኝ ያልኩት አለ። ከለምጽ ዓለም ወጣና እግዚአብሔር በሚገኙበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት አለ። ኢሳይያስ 55:2። እግዚአብሔር በሚገኝበት ጊዜ ፈለገው። ከነ ለምጹ ሆኖ የታየውን አምላክ ፈውሶ ሲሄድ እኔ ላገልግልህ አለ። ትልቅ መጽሐፍ ጻፈ። 66 ምዕራፍ ያለው ደረቅ አዲስ ኪዳን የተባለ፣ ስለ ክርስቶስ ወንጌል አብዝቶ የሰበከ፣ መጥምቀ መለኮትን በደንብ አድርጎ የነገረን፣ ስለ ዮሐንስ የመሰከረልን፣ የስቅለቱን ጉዳይ የሥጋውን ጉዳይ ነጽሐ ደዌነ ወጾረ ሕማመነ ብሎ የመሰከረልን ኢሳይያስ ነው። ከለምጹ ተፈውሶ ተፈውሰን ለመለወጥ ያብቃል። ይቆየን። ስብሐት ለእግዚአብሔር።
እግዚአብሔር አምላክ ለመምህራችን ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን፣ በዕድሜ በጸጋ ይጠብቅልን፣